አንድ ጥያቄ ነበረኝ።
ታስቀድመኝ ትችላለህ?
ከይቅርታ ጋር የማርያም ትቀደምሽ።
ይቅርታ እሺ። ማለት ማዳሜ ስለምትመጣብኝ ጥያቄ ልጠይቅ ብዬ ነው የገባሁት።
ችግር የለውም አብሽር።
እሺ፣ በመጀመሪያ ቅድም ያነበብከው አውድ ስለ እግዚአብሔር አይደለም የሚያወራው። እግዚአብሔር ነው፣ እግዚአብሔር እንደዚህ ነው ብሎ አይደለም የሚያወራው። አውዱ እንደዛ አይደለም። እንትን ነው፣ እንደ ምጥ እንደያዛት ሴት ይጮሃል ምናምን ብለህ ያልከው አውዱ እንደዛ አይደለም። መጽሐፍ ቅዱስ አንዲት መስመር አይደለም።
እና አውጪና።
አውጣው ሙሉ። ሙሉ no፣ እኔ ማዳም ቤት ነው ያለሁት፣ አልችልም ማውጣት። ግን ሙሉውን አንብበው ጥቅሱን አስቀምጠውና የሰሙ ሰዎች ይፍረዱ።
የት ጋር ነው ያለው?
ሙሉውን አንብበው ማለት ነው። በመጀመሪያ ደረጃ እግዚአብሔር እንደ ምጥ እንደያዛት ሴት ጮኻለሁ አይልም። ሲቀጥል ይቅርታ እሺ፣ ሁሱ እኔ ልከራከር ምናምን አይደለም የገባሁት ጥያቄ
ማውጣት አልቻልሽም አይደለ? ችግር የለውም። እሺ እናውጣዋለን። የት ጋር እንዳለ ታውቂዋለሽ? ከይቅርታ ጋር ወይንስ አታውቂውም? ዝም
አንተ አይደለ ያወጣኸው? አንተ አይደለ የተናገርከው? እኔ አይደለሁም እኮ አይደል የተናገርኩት። ያወጣኸው አንተ ነህ። ማስረጃ ነው ብለህ ያወጣኸው አንተ ነህ። ስለዚህ አንድ ጥያቄ ልጠይቅህ።
አንድ ይሄን ጨርስና ትጠይቂያለሽ። ችግር የለውም። አሁን የት እንዳለ እራሱ አታውቂም፣ ግን ላውጣለሽ። ችግር የለውም። እሺ፣ እኔ
አውጣው፣ እሺ፣ አውጣው።
እሺ።
በመጀመሪያ ጥቅሱን ስጠኝ።
እሺ፣ ኢሳያስ 42።
እሺ።
እሺ፣ ኢሳያስ 42 ላይ።
አንብበው፣ አንተ አይደል ያወጣኸው?
ልታስረጅን ልታብራሪልን ነው አይደለ? አውጣልኝ አልሽ፣ አወጣሁኝ። እያነበብሽ አብራሪልን፣ ችግር የለውም። ከእግዚአብሔር ውጭ ከሆነ ይህን እየተናገረ ያለው እሰየው። ማን ነው ይህን እየተናገረ ያለው? እነሆ ደግፌ የያዝኩት ባሪያ የሚለው ማን ነው? ባሪያ ብሎ የሚናገረው ማን ነው?
እና ባሪያ ነው፣ እግዚአብሔር ባሪያ ነው እያልከኝ ነው ያለው?
በተናጋሪው እነሆ ደግፌ የያዝኩት ባሪያ የሚለው ማን ነው? ባዩ ማን ነው?
ነፍሴ ደስ የተሰኘችበት ምርጤ። ጨርሶ አንብበው።
በእርሱ ላይ መንፈሴን
በእርሱ ላይ መንፈሴን አድርጌያለሁ፣ እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁም በሜዳ አያሰማም።
ማነው ተናጋሪው? እሺ፣ ማነው ተናጋሪው?
ተናጋሪው እግዚአብሔር ነው። ስንግን ስለ ራሱ አይደለም እያወራ እየነገረህ ያለው።
አሰቡ።
እኔ ነኝ እያለህ አይደለም ያለው። እኔ ነኝ እያለህ አይደለም ያለው።
ተናጋሪው እግዚአብሔር ነው አልሽን እኮ።
ተናጋሪው እነሆ ደግፌ የያዝኩት ባሪያዬ እያለህ እኮ ነው ያለው።
ማን ነው ባዩ?
በመጀመሪያ አውዱን ያዘው፣ አውዱን አንብበው ያልኩ ለዛ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ ነው እያለ ያለው። እግዚአብሔር እራሱ መንፈስ እንጂ መንፈስ አድራጊ እንጂ የሚደረግለት አካል አይደለም።
ማን የሚደረግለት ነው አለሽ? ባዩ ማን ነው?
እኮ ይኸውልህ አውዱን ያዘው፣ አውዱን አንብበው ያልኩ ለዛ ነው። እግዚአብሔር መንፈስ የሚደረግለት አካል አይደለም፣ ወይ ደግሞ እንደ ሰው እንትን አይደለም።
አይደለም። እሺ ተናጋሪው ማን ነው?
እኔ ብዙ ማለት ብዙ ሰዓት የለኝም፣ ይቅርታ።
ቆይ ቆይ፣ ተናጋሪው ማን ነው? ቅድም ማን ነው አልሽን? ተናጋሪው እግዚአብሔር ነው።
ተናጋሪው እግዚአብሔር ነኝ እያለህ አይደለም እኮ ነው ያልኩ። እኔ ነኝ እያለህ አይደለም። አሁንም ባሪያ ነኝ እያለህ አይደለም ያለው።
ባሪያ ነው አላልኩም እኔ። ባሪያ
ስለዚህ እኔ ነኝ ስለ እንደምጥ እንደያዛት ሴት እየጮኩ ያለሁት እያለህ አይደለም።
ተናጋሪው እግዚአብሔር
እኔ ነኝ እንደዚህ የሆንኩት እያለ ራሱን በፍጡር እየመሰለልህ አይደለም ያለው።
ማን ነው? እሺ ተናጋሪው ማን ነው? እሺ ንገሪኝ። እሺ ማን ነው?
ቅዱስ ገብርኤል እግዚአብሔር ነው ተናጋሪው። እነሆ ደግፌ የያዝኩት ባሪያዬ አለህ እኮ።
ምንድን ነው የምትይው? እግዚአብሔር ነው ፍጹም እኮ ባሪያ ብያለ ተናጋሪው ማን ነው?
ባሪያዬ አለህ እኮ። እኔ እኮ አሁን ተናጋሪውን አይደለም እየነገርኩ፣ ተናጋሪው እዚህ ጋር እግዚአብሔር ነው እየተናገረ ያለው። ስለ ራሱ ነኝ እያለህ አይደለም ያለው። እኔ ነኝ እኔ ነኝ ባሪያ እያለህ ነው።
ስለ ራሱ ማን ነው? ስለ ራሱ ነው አላልኩም።
Okay፣ ስለዚህ እኔ ነኝ ባሪያ ማለት አለበት እዛ ጋር ላልከው ነገር ማለት ነው። እዛ ጋር ላልከው ምጥ እንደዛ ሴት ጮኻለሁ
ማለት አይደለም። ያ አድራጊው ነው እየተናገረ ያለው እዚህ ቦታ ላይ አድራጊው ማን ነው?
Okay፣ እሺ፣ እስከታች ድረስ አንተ እስከጠቀስከው ጥቅስ እንውረድ።
እሺ ውረጅ፣ ችግር የለም።
እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱም ለአሕዛብ ፍርድ ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ያበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ፣ በሰማይም በሰማያትን የፈጠረ የዘረጋቸውም ምድርንና በውስጧ ያለውን ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር ወደ ላይ ሳበው። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ
ባዩ ማን ነው? ቆይ አንዴ። ባዩ ማን ነው?
እኔ እግዚአብሔር እንዲህ ነኝ ይላል። አስጨርሰኝ።
Okay፣ ባዩ ማን ነው? እዚህ ጋር እግዚአብሔር ይላል እያለ እየነገረች ነው። ባዩ እግዚአብሔር ነው። ገባሽ አይደል?
እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ እጠብቅህም አለሁ። ይሄ የእግዚአብሔር ንግግር ነው።
ጎበዝ። አዎ፣
ልብ በሉልኝ። እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዘዋለሁ እጠብቅህም አለሁ። የዕውሩንም ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። እግዚአብሔር ነው እሰጥሃለሁ እያለው ያለው ለባሪያው ማለት ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞ ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ። ይሄ የእግዚአብሔር ንግግር አይደለም። መሀል ላይ ልብ በሉልኝ።
የማን ንግግር ነው? እሺ።
እነሆ የቀድሞ ነገር ተፈጸመ። ይሄ የኢያሱ ንግግር ነው።
አይደለም። ማስረጃ።
ይሄ የኢያሱ እነሆ የቀድሞ ነገር ተፈጸመ። ከላይ እየነገረ ያለው እግዚአብሔር እንዲህ ይላል ነው እያለ ያለው።
ማስረጃ የኢያሱ ለመሆኑ።
ይኸውልህ ነገርኩህ። እኔ ያለሁበት ቦታ ላይ አይመችም፣ አውጥቼ ለእንትን ልልህ አልችልም፣ ግን በትክክል ጽፌ አመጣልሃለሁ።
እኔ ይመቸኛል።
በትክክል ማለት ነው። እኔ በፈለክበት ሰዓት ላይ በትክክል ጽፌ አመጣልሃለሁ።
የቱ ጋር ነው?
አሁን ላይ ያለሁበት ሁኔታ መጽሐፍ ቅዱስ አውጥቼ የማሳየህበት ሁኔታ ላይ አይደለም ያለው።
እሺ፣ እነሆ የቀድሞውን ነገር ተፈጸመ፣ አዲስ ነገርም እናገራለሁ፣ አስቀድሞም ሳይበቅል እርሱን
ልብ በል ይኸውልህ ሁሴን፣ ከላይ እየተናገረ መጥቶ እግዚአብሔር እንዲህ ይላል አለ። መሀል ላይ ነገረ እግዚአብሔር ምን እንደሚል ነገረ። ገባ። እነሆ የቀድሞ ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእርሱም ላይ የምትኖሩ ሆይ ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ። ይሄንን እግዚአብሔር ነው እየተናገረ ያለው አትለኝም መቼስ አይደለም?
እልሻለሁ። እግዚአብሔር ነው እየተናገረ ያለው ከላይ ጀምሮ።
ዘምሩ።
ቀጥይ፣ ቀጥይ፣ ችግር የለም።
አሁን ይሄንን ጥቅስ እግዚአብሔር ነው ያለው። ይሄንን አሁን ያልኩት ዘምሩ። Okay፣ ለእግዚአብሔር አዲስ መዝሙር ዘምሩ ብሎ ያለው እሱ ነው።
አዎ፣ እግዚአብሔር
ዘምሩልኝ አይደለም እኮ ዘምሩ ነው እያለ ያለው።
አዎ፣ በእርሱ በሁለተኛ
ምድረ በዳውና ከተሞቹ የቄዳርንም ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ። በሴላ የሚኖሩ እልል ይበሉ፣ በተራሮችም ራስ ላይ ይሆኑ ይጩሁ፣ ለእግዚአብሔር ክብርን ይስጡ፣ ምስጋናውንም በደሴቶች ያኑሩ። ይሄም የእግዚአብሔር ቃል ንግግር ነው።
ቀጥይ። እግዚአብሔር እንደ ኃይል
Okay፣ እሺ፣ እግዚአብሔር እንደ ኃይል ይወጣል። እግዚአብሔር እንደ ኃይል ይወጣል። Okay፣ በሌላ ሰው እየመሰለ ያለው እግዚአብሔር ማለት ላይ ስንት እግዚአብሔር ነው ያለው? አንድ እግዚአብሔር እኮ ነው ያለው።
በዚህ መንገድ አንድ እግዚአብሔር ነው። እርግጠኛ ነሽ?
እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኛም ቅንዓትን ያስነሳል፣ ይጮሃል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል። ክብር ምስጋና ይግባው ለመድኃኔዓለም።
በጣም ጥሩ። በጠላቶቹ ላይ የሚበረታው ማን ነው?
እግዚአብሔር ይበረታል። አዎ።
በጣም ጥሩ።
እግዚአብሔር በጠላቶቹ ላይ ይበረታል፣ ኃያል አምላክ ስለሆነ።
ቀጥይ። ከድሮ ጀምሮ።
ከድሮ ዘመን ጀምሮ ዝም ብዬሃለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት
ማን ነው ይሄን እያለ ያለው? ቆይ ማን ነው ከድሮ
አይደለም። ሲጀመር ከላይ እየተናገረ ያለው እግዚአብሔር አይደለም እሱ እያለ አያወራም።
እኮ ከድሮ ጀምሮ ዘመን
እግዚአብሔር እኔ እያለ ነው። መጽሐፍ ቅዱስ ላይ እግዚአብሔር ሲያወራ የሚያፍር አምላክ አይደለም ያለን እኛ።
እሺ ይሄን የሚለው የሚናገረው ማን ነው?
እግዚአብሔር እኔ እያለ ነው የሚያወራው። ገባ? እፈርዳለሁ፣ ይፈርዳል አይልህም። እግዚአብሔር እፈርዳለሁ ነው የሚልህ።
እሺ አዳምጪ። ከድሮ ዘመን ጀምሮ ዝም ብያለሁ የሚለው ማን ነው? ከድሮ ዘመን ጀምሮ የነበረው ማን ነው?
እግዚአብሔር አይደለም። ይሄ አይደለም። ይሄ የዚህ የመጽሐፍ ቅዱስ አይደለም። እግዚአብሔር አይደለም።
እሺ ማን ነው? እሺ ከድሮ ዘመን ጀምሮ የነበረው ማን ነው? ከእግዚአብሔር
ኢያሱ ነው፣ እግዚአብሔር አይደለም። እኔ በትክክል አሁን ላይ እንደዚህ ይሄን ነው ወድጌ ማስረጃ አምጥቼ
እሺ ረጋ በይ። ረጋ በይ አዳምጪ እንጂ ከድሮ ዘመን ጀምሮ ኢያሱ ነበር ማለት ነው።
ታግሻለሁ እኮ ነው እያለ ያለው አይደል?
አልጠየቅኩም። ከድሮ ዘመን ጀምሮ ኢያሱ ነበር ወይ?
ዝም ብያለሁ ታግሻለሁ እያለ ነው።
ያ ጀማ ከድሮ ዘመን ጀምሮ ኢያሱ ነበር ወይ?
ዘላለም ኖር ያለው እያለህ አይደለም። ድሮ ማለት አንተ ድሮ የምትለው እድሜ የለህም። ድሮ የምትለው ዘመን የለክም።
የለ፣ ከድሮ ዘመን ጀምሮ
ዘላለም እያለህ አይደለም ያለው። ዘላለም ኖር ያለው እያለህ አይደለም ያለው። ለምን አማርኛውን ወደ ሌላ ታዞረዋለህ?
ፈጣሪ ረጋ እያልሽ እንዳዳምጪ ከተናገርሽ በኋላ እሺ፣ ኢያሱ ነው
የጠየቀኝ ጥያቄ እኮ ነው የመለስኩት።
እሺ፣ ኢያሱ ከድሮ ዘመን ጀምሮ ነበር፣ ዝም ያለውም እሱ ነው አይደለ? ዝም ብዬ
ዞሮ ዞሮ ይሄ የእግዚአብሔር እኔ ነኝ እያለህ አይደለም ያለው። አውርድልኝ። እሺ፣ ከድሮ ዘመን ጀምሮ ዝም ብዬሃለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮሃለሁ፣ አጠፋሃለሁ፣ በአንድነትም እጨርሳለሁ። ወደ ላይ ሳብልኝ፣ አሳልፍልኝ፣ ትንሽ አሳልፍልኝ።
እሺ፣ ረጋ አጠፋለሁ በአንድነትም እጨርሳለሁ የሚለው ማን ነው?
አሳልፍልኝ፣ ትንሽ ከፍ አድርገው።
አሳልፋለሁ። እሺ፣ አጠፋለሁ በአንድነት እጨርሳለሁ።
አሳልፍልኝ እና ከዛ በኋላ አስረዳሃለሁ። ወደ ላይ ከፍ አድርገው።
እንለፈው ይሄንን እንተው።
No, no, no፣ አንተውም፣ አንተውም። ወደ ታች።
እሺ ያ
ተራሮችንና ኮረብቶችን አፈርሳለሁ፣ ቡቃያዎችንም ሁሉ አደርቃለሁ፣ ወንዞችንም ደሴቶች አደርጋለሁ፣ ኩሬዎችንም አደርቃለሁ። እውሮችንም በማያውቋት መንደር አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። ይሄ አውዱ የእግዚአብሔር እኔ ነኝ። እንደ ምጥ እንደያዛት ሴት ሲጀመር
አነባታለሽ አይደል? አንብቢ ጨርሽ እንጂ መቼ ጨረስሽ? እንደምን ሆነሽ ነው? ጨርሽው፣ ችግር የለውም።
ይኸውልህ፣ አንደኛ
እሺ ረጋ በይ። እውሮችን በማያውቋት መንገድ አመጣቸዋለሁ የሚለው ማን ነው? ኢያሱ ነው።
ይኸውልህ፣ እየሰማኸኝ ነው አይደለ?
መልሽ። ኢያሱ ነው ወይ ይሄን እየተናገረ ያለው?
አንደኛ አዎ፣ ይሄ እግዚአብሔር እኔ ነኝ እያለ አይደለም ያለው።
አልጠየቅኩም።
እግዚአብሔር ለፈጠረው ፍጡር ራሱን የሚያስመሳስል አይነት አምላክ አይደለም ያለን።
ስለዚህ ይህ የእግዚአብሔር ስራ አይደለም።
ምጥ እንደያዛት ሴት አይደለም እግዚአብሔር የሚጮህ። እግዚአብሔር ኃያል አምላክ ነው ካለ ነው። በቃሉ ሰማይና ምድርን ያጸና አምላክ በሴት ራሱን መስሎ አያወራም። የትኛው መጽሐፍ
እውሮችን በማያውቋት መንገድ አመጣቸዋለሁ የሚለው ማን ነው? ይሄም ባዩ እግዚአብሔር ነው አይደለም?
አይደለም።
እሺ ጥሩ። ስለዚህ ፍጡር እውርን ከማያውቁት መንገድ ያመጣል፣ ያወጣል። ቀጥይ። እሺ፣ በማያውቋቸው ጎዳና እመራቸዋለሁ።
እግዚአብሔር ጸጋ ሁሉ ይቻላል። እግዚአብሔር የሰጣቸው ጸጋ የሰጣቸው ነቢያቶች አሉ።
እሺ ቀጥይ። ምን አለ? ማን እንደሆነ ይነግረናል መጨረሻ ላይ። ዝም ብለሽ surprise ትሆኛለሽ። እመኚ ወላሂ እውሮችን በማያውቋት መንገድ
እግዚአብሔር ይመስገን እኔ surprise አልሆንም። ግን ሁሱ አሁን ይሄንን ነገር no, no, አይ እዚህ ላይ አልቆይም፣ እዚህ ላይ አልቆይም። ምክንያቱም ሰዓት የለኝም።
አንቺ ብቢያት እችል እሺ 17 ድረስ ታቆሚያለሽ። እምልልሻለሁ፣ እዛ ታቆሚያለሽ። ቀጥይ። እውሮችን ቀጥይ።
እውሮችን በማያውቋቸው መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ፣ በፊታቸውም ጨለማውን ብርሃን አድርጋለሁ። እዚህ ጋር 16 ላይ ያለው
ቀጥይ እንጂ አታቋርጭ። ቀጥይ። መቼ ጨርሽ? አራት ነጥቡ ጋር ቢያንስ ጨርሽ።
ላ ጨርሻ አይደለም ማለት ይኸውልህ፣ አንደኛ እየተሳቀቅኩ ነው እያወራ ያለሁት። ሁለተኛ ደረጃ እኔ እውቀቱ ስላለኝ ወይ ደግሞ መጽሐፍ ቅዱስ አድርጌ ምናምን ሳይሆን እማምነውን አምላክ ስለማውቀው ነው።
እመኑን አስቀጥለው
እማምነውን አምላክ ስለማውቀው ነው።
እሺ አንብቢው፣ ቀጥይ።
ተረዳኸኝ አይደለ?
ማን እንደሆነ
ግን ይኸውልህ፣ እሺ አንተ እንደፈለግህ አስበው። ይሄንን ነገር ምናልባት ሌላ ሰዓት ሲኖረኝ ጊዜ ሲኖረኝ እመጣለሁ።
አያችኋት አይደለ? አታነብ፣ ብትሞት አታነበውም። ምክንያቱም
ለምን አላነበውም እንዴ? እኔ በመጽሐፍ ቅዱስ አላፍርም፣ አላፍርም። እኔ አነበዋለሁ።
አንብቢው። እሺ ያላ ቀጥይ።
እንደናንተ ቁርአን መሰለህ እንዴ? አነበዋለሁ በደንብ።
እሺ አንብቢው። ያው
ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና አመራቸዋለሁ። በፊታቸውም ጨለማውን ብርሃንን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላቸዋለሁ፣ አልተዋቸውምም። ይሄ እግዚአብሔር ቃል ነው። ይሄ በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽሞም ያፍራሉ። እናንተ ደንቆሮች ስሙ፣ እናንተም ዕውሮች ታዩ ዘንድ ተመልከቱ። ከባሪያዬ በቀር ዕውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹሙ ወይስ እንደ እግዚአብሔር ባሪያ ዕውር የሆነ ማን ነው? ብዙ ነገሮችን ታያላችሁ፣ ነገር ግን አትጠባበቁትም። ጆሯችሁም ተከፍተዋል፣ ነገር ግን አትሰሙም። ይህንን እየነገረህ ያለው ጣዖት ስለሚያመልኩ ከእግዚአብሔር ውጭ አምላክ ብለው ስለሚከተሉ ሰዎች። እግዚአብሔር ስም ጽድቅ ሕጉን ጻድቅ ሕጉን ታላቅ ያደርግና ያከብር ዘንድ ወደደ። ይህ ሕግ የተበዘበዘና የተዘረፈ ሕዝብ ነው። ሁላቸውም በዋሻ ውስጥ ተጠምደዋል፣ በግዞት ቤትም ተሸሽገዋል። ብዝበዛ ሆነዋል፣ የሚያድንም የለም። ምርኮም ሆነዋል፣ ማንም መልሱ አይልም። ከመካከላችሁ ይህን የሚያደምጥ ለሚመጣውም ጊዜ የሚያደምጥና የሚሰማ ማን ነው? ያዕቆብን ለማረኩ እስራኤልንም ለበዘበዙ ሰዎች የሰጠ ማን ነው? እኛ የበደልነው እነርሱም በመንገዱ ይሄዱ ዘንድ ያልወደዱት ለሕጉም ያልተገዙት እግዚአብሔር እርሱ አይደለምን? ስለዚህ የቁጣውን መዓትና የሰልፍን ጽናት አፈሰሰበት፣ በዙሪያውም አነደደው፣ እርሱ ግን አላወቀም። ይህንን ማለት ስለማን ነው እየተናገረ ያለው? ይህን ትነግረኛለህ? እነማን ናቸው ይህንን ሁሉ ፍርድ ሊቀበሉ፣ ይህንን ሁሉ ቅጣት ሊቀበሉ የተጻፈላቸው እነማን ናቸው?
አዳምጪሽ። እግዚአብሔር እየተናገረ ነው። ገብቶሻል? ከላይ ጀምሮ የሚናገረው እነሆ
ሙሉ ቃሉ ሙሉ እኔ ነኝ እያለ ያለው አንደኛ ይኸውልህ፣ ከመጀመሪያው አውድ ጀምረህ አንብበው ያልኩ ለዛ ነው።
እሺ ልናገር፣ ታዳምጪ።
እነሆ
አንድ ጊዜ ልናገር። እሺ፣ ይህን ከመጀመሪያው ጀምረን ስንጀምር የሚናገረው ተናጋሪው ማን ነው? እግዚአብሔር ነው ወይንስ አይደለም?
ከመጀመሪያው ጀምሮ ተናጋሪው እግዚአብሔር አይደለም።
እነሆ ደግፌ የያዝኩት ባሪያ የሚለው እግዚአብሔር አይደለም?
እነሆ ደግፌ የያዝኩት ባሪያ ነፍሴ ደስ የተሰኘችበት ይሄ ነው። እሺ ወደታች የወረደው ወደታች አንተ ሳብ ወደ ላይ።
በፈጣሪ።
እግዚአብሔር ይህንን ይላል ያለው ማን ነው? እሺ፣ እዚህ ጋር እንስማ። ከላይ ያለው እግዚአብሔር ነው። ከታች መሀል ላይ በነገራችን ላይ መልእክቱን እየጻፈው ያለው ማን ነው?
እግዚአብሔር ነው እየተናገረ ያለው ከመጀመሪያው።
መልእክቱን እየጻፈ ያለው ማን ነው? እሱ
ተሳስተሻል። እሱን ራሱ ቅድም እያሱ ነው አልሽኝ። እያሱ አይደለም፣ ያው ኢሳያስ ነው።
ጽሁፍ ይኸውልህ፣ መልእክቱን እየጻፈ ያለው ማን ነው?
አንቺ ቅድም ኢሳያስ ኢያሱ ነው ብለሽናል። ማስረጃውን ከየት አግኝተሽ?
እሺ፣ እኔ ተሳሳትኩ አይደል? አንተ ንገረኝ። እሺ፣ መልእክቱን እየጻፈ ያለው ማን ነው?
ያው የመጽሐፉ ባለቤት እንደዚህ ብሎ ተቀምጦልሻል፣ ኢሳያስ።
ትንቢተ ኢሳያስ እና
አንቺ ግን ማን ነው ያልሽው? ኢያሱ ነው ያልሽው። እዚህ ጋር ተናጋሪው እግዚአብሔር አይደለም አልሽን። ለእግዚአብሔር ነው።
እነሆ ደግፌ የያዝኩት ባሪያዬ ያለው እግዚአብሔር ነው። ወደ ታች አውርደ። እሺ፣ ወደ ታች አውርደው፣ ወደ ላይ ሳበውና እግዚአብሔር ኃያል አምላክ ነው ያለህ ማን ነው?
እሺ፣ እዛው ቃሉ ላይ ልሄድልሽ።
ማን ነው ያለ? ይህንን ያለህ ማን ነው?
እሺ ቆይ እዛው ቃሉ ላይ ልሄድልሽ። ተሻለ አይደለ? ባዩ ማን ነው ከተባለ እዚህ ጋር እግዚአብሔር እንደሆነ ከቅድሙ ጀምሮ ሲያሳይሽ።
Okay፣ እሺ፣ እሱ እያለ እያወራህ ያለው ማን ነው? ማን ነው? የትኛው አካል ማን ነው?
እግዚአብሔር እየተናገረ ነው ከላይ ጀምሮ። በሁለተኛው
ሙሉ የእግዚአብሔር ንግግር ነው። Okay፣ እግዚአብሔር ሌላ እግዚአብሔር አለ፣ እሱ እያለ የሚያወራው ሌላ እግዚአብሔር አለ እያልከኝ ነው?
አዎ፣ እግዚአብሔር ልክ እንደ ሁለተኛው ወገን አድርጎ እግዚአብሔር ስለ እግዚአብሔር ሁሉ ሲያወራ ሌላ ቦታ
የለም፣ የትም ቦታ ላይ የለም። እግዚአብሔር ሲያወራ እኔ ነው እያለህ የሚያወራው የለም። እግዚአብሔር ራሱን እሱ እያለ አያወራም፣ አውርቶም አያውቅም፣ ተጽፎም አያውቅም።
እሺ ላሳይሽ። እሺ።
እግዚአብሔር እኔ እያለህ ነው የሚያወራው።
እሺ፣ ችግር የለውም። እሳስ ችግር የለውም። ላሳይሽ እሱ አብሽሪ።
እኔ ግን በጣም አንዳንዴ ግራ የሚገባኝ መጽሐፍ ቅዱስን ታምኑታላችሁ? ታምነዋለህ? እሱ
ከአንድ ችግር የለውም።
መጽሐፍ ቅዱስን ታምናለህ? የሚልህን ታምናለህ? እንደዛ ከሆነ ለሙሉ ቃሉን አታምኑም። ይህንን ቃል እንዳመንከው ለምን ሌላውን ቃል አታምኑት?
ለምን የማምነው?
እኔ እኮ በጣም ማለት ግራ የምትገቡኝ የማታምኑትን መጽሐፍ ማስረጃ አድርጋችሁ ስታመጡት፣ ማለት ይሄ ለራሳችሁ መከላከያ አድርጋችሁ ስታመጡት ነው። የማታምኑትን መጽሐፍ እንዴት ትከተላላችሁ?
ብቻ መጣ እና ያንብቢ።
አሁን እኔ በምንም ተአምር ብሞት ቁርአንን ለእኔ መጽሐፍ ቅዱስ ማስረጃ አድርጌ አላመጣም። ምክንያቱም ስለማላምንበት።
አላመጣንም እንደዛ። አሁን አንብቢው እዚህ ጋር።
አሁን እኮ ቅድም no, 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 no፣ ከራስህ ጋር እያመሳሰልክ ነው ይሄንን ቃል ያመጣኸው።
አይደለም፣ እግዚአብሔር ስለ እግዚአብሔር አይናገርም ብለሽናል አይደለ? ነያዩና እዚህ ጋር የሚናገረው ማለት እግዚአብሔርም በሰው
መጽሐፍ ቅዱስን ማን የጻፈው? እኛ እኮ ከሰማይ ወረደ እያልን አናወራም። መጽሐፍ ቅዱስ ከሰማይ ወረደ አንልም። ይሄንን ታውቃለህ?
ከየት ነው የመጣው? እሺ፣ ከየት ነው የመጣው መጽሐፍ ቅዱስ? ከየት ነው የመጣው?
መጽሐፍ ቅዱስ ነቢያት ነው በመንፈስ ቅዱስ ተመርተው የጻፉት። መጽሐፍ ቅዱስ ከሰማይ አልወረደም። መጽሐፍ ቅዱስ በእጁ በግዕዝና በዕብራይስጥ አድርጎ እግዚአብሔር አልጻፈም። እግዚአብሔር ቃል ይሰጣል። ነቢያቶች በመጽሐፍ በመንፈስ ቅዱስ ተመርተው ይጽፋሉ።
በምን ቋንቋ ነው የተጻፈው? እሺ?
ማለት እንዴ በጣም በብዙ ተተርጉሞ በዕብራይስጥ የተጻፈው መጀመሪያው።
ማስረጃሽ ምንድን ነው?
ማስረጃሽ ምንድን ነው? እየነገርኩ ነው ያለሁበት ቦታ ማስረጃ አውጥቼ። ምክንያቱም እኔ ባሉ ባልታ ወይ እንደዚህ አሉ እያልኩ አላወራም።
ወላሂ ማስረጃውን አታውቅም።
ይኸውልህ መጽሐፍ ቅዱስ የትኛው መጽሐፍ ስታነብ እኛ ከመጽሐፍ ቅዱስ ከሰማይ ወረደ በፍጹም አንልም አንልም።
ወላሂ ወላሂ
እንደዚህ አይነት ፍልስፍና የለንም። እግዚአብሔር የመራቸው በመንፈስ ቅዱስ ተመርተው ጻፉልን።
ማስረጃ በመንፈስ ቅዱስ ምሪት እንደጻፉ ማስረጃ።
ደቀ መዛሙርቶች ጻፉልን።
ማስረጃ።
እነሱ ስለመጻፋቸው
በመንፈስ ቅዱስ ተመርተው
እስቲ ከላይ ማለት የመጽሐፍ ቅዱስ ርዕስ እግዚአብሔር ተብሎ የተሰየመ ርዕስ አይተሃል?
እሺ፣ በመንፈስ ቅዱስ ምሪት የመጣው ቁርአን ነው። ማስረጃ።
አዎ፣ በመንፈስ ቅዱስ ምሪት ነው የመጣው ወይስ ከሰማይ ነው የወረደው?
በመንፈስ ቅዱስ ምሪት ማስረጃ ልስጥሽ?
ከሰማይ ነው እ?
በመንፈስ ቅዱስ ምሪት ነው ቁርአን የመጣው። ማስረጃ ልስጥሽ? ላሳይሽ?
የመጣው ነው። Okay፣ በመንፈስ ቅዱስ ታምናለህ? በመንፈስ ቅዱስ ታምናለህ?
በመንፈስ ቅዱስ ምሪት የመጣው ቁርአን እንጂ መጽሐፍ ቅዱስ አይደለም። ማስረጃ
Okay፣ በመንፈስ ቅዱስ ታምናለህ ማለት ነው። መንፈስ ቅዱስ አለ ማለት ነው። ታምናለህ?
ወደሱ በኋላ ትጠይቂኛለሽ፣ ችግር የለውም።
ላ ላ ላ ላ ላ፣ በመንፈስ ቅዱስ ነው የመጣው ካልከኝ መንፈስ ቅዱስን ታምናለህ ማለት ነው።
እናምናለን። አዎ። በቃ አሁን መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ምሪት ነው ወይንስ ቁርአን ነው በመንፈስ ቅዱስ ምሪት የተጻፈው ማን ነው የሚለውን እንነጋገር። ቁርአን በመንፈስ ቅዱስ ምሪት ነው የመጣው፣ ማስረጃ አለ።
Okay፣ እኮ መጀመሪያ መንፈስ ቅዱስ ምሪት ነው የመጣው ካልከኝ መንፈስ ቅዱስ ቅዱስ ነው ማለት ነው።
አዎ፣ እናምናለን።
እግዚአብሔር ይስጠቅ።
ስለዚህ በመንፈስ
በመንፈስ ቅዱስ ማመንህን ስለነገርከኝ አመሰግናለሁ። ግን እስቲ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። እሱ
እሺ።
መሐመድ የመጀመሪያው የእስልምና ተከታይ መሐመድ ነው አይደለ?
አ
መጀመሪያ እስልምናን ወደ ምድር ማለት እስልምናን የመጀመሪያው መሐመድ ነው አይደል? ነቢዩ መሐመድ።
ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ኢየሱስ ሙስሊም ነበር። ከእርሳቸው በፊት ቀድሟቸው።
Okay፣ ኢሳ ይቀድመዋል ከመሐመድ።
አዎ፣ እሱ የመጀመሪያው ከእርሳቸው በፊት ቀድሞ የነበረው።
መሐመድ ታዲያ ኢሳ ከቀደመው ለምንድን ነው ቁርአን በኢሳ ሰዓት ያልወረደላችሁ? በመጀመሪያ እኔ አንድ እምነት አለኝ። እሱ ኢሳና ኢየሱስ አንድ አይደሉም።
ልዩነታቸውን
በፍጹም። እኛ የምናምነው ኢየሱስ ክርስቶስ እና የእናንተ ኢሳ አልተሰቀለም እኮ።
ትልቁ ላይ ላድርግሽ እና ማስረጃ ሳይ እንደሚለያዩ ያው ክመች።
አልሰማኸኝም መሰለኝ አይደል? ቅድም ያለሁት ማዳም ቤት ነው ያለሁበት ቦታ መጽሐፍ ቅዱስ የለኝም። ከጸሎት መጽሐፍ ውጭ መጽሐፍ ቅዱስ የለኝም። ስለዚህ ይኸውልህ
ማሳየት አትችይም። ወላሂ እየምናገር
ሲጀመር አይደለም፣ አይደለም። እኔ እናንተ የምታምኑት ኢሳና የኔ ኢየሱስ አንድ አይደለም። የኔ ኢየሱስ እኔ ስለ እናንተ ኢሳ ይኸውልህ፣ ስለ እናንተ ኢሳ አላውቅም። ስለ እኔ ኢየሱስ ግን ንገሪኝ ካልከኝ የኔ ኢየሱስ ፍጹም አምላክ ፍጹም ሰው
እሺ፣ ፍጹም አምላክ ፍጹም ሰው
የነበረ ያለ የሚኖር ዘላለማዊ አምላክ ነው የኔ አምላክ። ሁሉን ቻይ የሆነ አምላክ ነው የኔ አምላክ እንጂ ኢሳ ማለት ነብይ ነው ለእናንተ።
ማስረጃ
ለእኔ ኢየሱስ ነብይ አይደለም። እኔ አንድ ነው ብዬ አውርቼም አላውቅም፣ አላወራም። አንድ አይደለም።
ማስረጃሽ?
ማለት እኔ እንዴት ከቁርአን ነው ማስረጃ ማመጣው? እኔ ቁርአንን አላምንበትም። ለማስረጃ እመጣልሃለሁ። መጽሐፍ ቅዱስ ስለ ኢሳ አያወራም። ኢሳን ሲጀመር አያውቀውም መጽሐፍ ቅዱስ። ለምን ነው ስለ ኢየሱስ እንዴ?
ስለ ኢየሱስ።
ስለ ኢየሱስ ነገርኩ። ያለሁበት ስልኬን ማጥፋት አለብኝ፣ መውጣት አለብኝ። ገብቶሃል? አንድ ስልክ ነው የምጠቀመው።
ማስረጃ ፈልጌ ነው የተጻፈ መጽሐፍ።
ይዘኸው የለ መጽሐፍ ቅዱስን ይዘኸው የለ? ቅድም ያነበብከኝ የመጽሐፍ ቅዱስ ቃል አለ። ግባ፣ ከአዲስ ኪዳን ጀምረህ ግባና አንብበው።
እሺ፣ ምዕራፍ ነበር እስኪ።
ምን የሚል ማስረጃ ነው የፈለግከው?
ፍጹም ሰው ፍጹም አምላክ ነው ኢየሱስ ብለሽ ተናገርሽ። ለሱ
ቃል ነበረ፣ ቃልም እግዚአብሔር ነበረ።
ፍጹም ሰው ፍጹም አምላክ ነው የሚል ቃል አለ ወይ ነው ጥያቄ።
እንዲህ ልብን በደንብ አለ።
የለም። እሱ ካለ ማስረጃ ምዕራፍና ቁጥር ስጪና ላውጣ።
ምንድን ነው?
የለም። ስለዚህ በኢየሱስ ክርስቶስ ዘመን የነበሩ ሰዎች ምን ብለው ነበር የሚያምኑት ኢየሱስ ክርስቶስን?
ምን ብለው ነበር የሚያምኑት? አምላክ።
Okay፣ እችን ቃል አንብቢያት አንዴ። ምን ትላለች? በዘመኑ የነበሩ ሰዎች ምን ብለው እንደሚያምኑ
በዘመኑ ስንት አይነት ሰዎች ነበሩ?
አንብቢያት እስኪ ምን ትላለች?
ወደ ኢየሩሳሌምን በገባ ጊዜ መላው የከተማው ይህ ማን ነው ብለው ተናወጡ። በኢየሱስ ክርስቶስ ዘመን የነበሩ ሁሉም አማኝ ነበሩ እንዴ?
ፈጣሪ ጨርሽ እንጂ አንብቢው። ህዝቡም አለ
No, no, አይደለም፣ መልስልኝ። በኢየሱስ ክርስቶስ የነበሩ ሰዎች ሁሉም ግማሹ
አንብቢ መጽሐፉን ኧረ እባክሽን።
ይኸውልህ፣
የህዝቡ ምን ብለው እንደሚያምኑ በዘመኑ
አይሁዶች አሉ፣ አህዛቦች አሉ፣ ክርስቶስን
ችግር የለም አብራሪ። ጥቅሱን አንብቢና ታብራራለሽ። ምን አለ ቀጥሎ? ህዝቡ ማለት
በገባ ጊዜ መላ የከተማው ይህ ማን ነው ብለው ተናወጠ። ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። Okay፣ እነሱ ስላሉ
ኦ በኢየሱስ ዘመን የነበረ ህዝቡ እንዳለ
ስለዚህ no, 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 no።
በኢየሱስ ዘመን የነበረ ህዝብ ማለት ነው። ተረጋጊ።
ይኸውልህ፣ የምትፈልጋትን ቃል እያወጣህ ማለት ነው። አህዛብ ለምሳሌ ስለ እመቤቴ ማርያም ልጆች አሏት ብሎ ያወራ አለ። ስለዚህ ልጆች አሏት ማለት ነው።
በኢየሱስ ዘመን የነበረ ህዝብ ሁሉ ነብዩ ኢየሱስ እያሉ ነበር የሚጠሩት። አያቸው።
አህዛቦች ነበሩ፣ አህዛቦች ነበሩ፣ አህዛቦች ነበሩ።
አንድ ጥያቄ።
ይኸውልህ አህዛቦች ነበሩ ኢየሱስን የማያምኑ።
ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄን ካየሽ በቂ ነው። ከይቅርታ ጋር ነብዩ ኢየሱስ፣ ነብዩ ኢየሱስ። አንድ comment ላይ ነብዩ ኢየሱስ እያላችሁ ትልቁ ላይ መጽሐፍ ቅዱስን ጥቅስ ጻፉት። ከይቅርታ ጋር ክርስቲያኖች የመጽሐፍ ቅዱስ ጥቅስ ነው፣ ቅር እንዳይላችሁ። ነብዩ ኢየሱስ ብላችሁ ጻፉት።
አንድ ሰው ለምሳሌ ብዙ ልጆች አሁን በግራ እጃቸው የሚጠቀሙ ልጆች አሉ። የፈለጉትን ነገር በግራ እጃቸው የሚሰሩ ልጆች አሉ። እነሱ ደግሞ ያው በእጃቸው ምግብ ቢበሉ ወይም ቢጠጡ እንትን ችግር አለው በእስልምና?
ችግር የለውም። እንዳያስሉ እንደ መሰረቱ በቀኛችሁ ብሉ ነው የተባለው። በቀኛችሁ ብሉ ነው የተባለው። ነቢያችን ሰለላሁ ዐለይሂ ወሰለም يا غلام سم الله وكل بيمينك وكل مما يليك አሉ። አንተ ልጅ ሆይ፣ ምግብ መብላት ስትፈልግ ቢስሚላህ ብለህ ተመገብ፣ وكل بيمينك በቀኝ እጅህ ብላ፣ وكل مما يليك ከፊት ለፊትህ ከሚቀጥልህ ያለውን ብላ ብለው ተናገሩ። ነገር ግን ሰውየው ካልቻለስ በግራ ቢበላ ችግር የለውም ካልቻለ። እሺ።
Okay፣ እንትን የሆነ ሀዲስ እያነበብኩ በግራ እጅ የሚበላው ወይም የሚጠጣው I think ሰይጣን ነው። እንትን ሪያድ ሳሊሂን የሚል ሀዲስ አለ አይደል?
ትክክል ነው። በግራ እጅ መብላትን እያወገዙ ነው ነቢ ሰለላሁ ዐለይሂ ወሰለም።
የሚበላው ወይም የሚጠጣው ሰይጣን ነው ይላል።
فإن الشيطان يأكل بالشمال، لا تأكلوا بالشمال فإن الشيطان يأكل بالشمال አሉ። በግራ እጃችሁ አትብሉ ሰይጣን በግራ እጁ ይበላልና ብለው ተናገሩ። ይህ ነው። አዎ፣ ሰይጣን በግራ እጁ ይበላል ብለው ተናግረዋል። እና ከሰይጣን ጋር መመሳሰል እንዳይሆን በግራ እጃችሁ አትብሉ በቀኝ እጃችሁ ብሉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
Okay, thank you። በቃ እንትን በቃ እንደዚህ እናድርግ። ያው አንተ አሁን ከእስልምና ወጥተህ ከክርስትና ወጥተህ መሀል ዳኛ ሆንና ያው እኛ እንከራከር። በቃ አንተ መሀል ዳኛ ሁን። ከእስልምና ወጣ ከክርስትና ወጥተህ ያው መሀል ዳኛ ሁን፣ እኛ እንከራከር ማለት።
يا سلام.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را. تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت 11 كوكبا، إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا، إن الشيطان للإنسان عدو مبين. وكذلك يجتبيك ربك ويعلمك من تأويل الأحاديث ويتم نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق، إن ربك عليم حكيم. لقد كان في يوسف وإخوته آيات للسائلين. إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون. وجاءت سيارة فأرسلوا واردهم فأدلى دلوه. قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون. ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين. وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون. ولقد همت به وهم بها لولا أن رأى برهان ربه. كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين. واستبق الباب وقدت قميصه من دبر وألفيا سيدها لدى الباب. قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم. قال هي راودتني عن نفسي وشهد شاهد من أهلها إن كان قميصه.
إن كان قميصه قد من قبل فصدقت وهو من الكاذبين. وإن كان قميصه قد من دبر فكذبت وهو من الصادقين. فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم. يوسف أعرض عن هذا واستغفري لذنبك إنك كنت من الخاطئين. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. فلما سمعت بمكرهن أرسلت إليهن وأعتدت لهن متكئا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان. قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون.
يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان. إن الحكم إلا لله، أمر ألا تعبدوا إلا إياه، ذلك الدين القيم ولكن أكثر الناس لا يعلمون.
ታደለ تسمع كلامي؟